አዲስ አበባ ውስጥ አንድ international ትምህርት ቤት አለ። ወላጆች የልጆቻቸውን ጾታ የማይናገሩበት፣ ልጁ ነው ጾታውን የሚናገረው፣ ጾታዬ እንዲህ ነው ብሎ። ምክንያቱም አሁን ብዙ አይነት ጾታ የሚባሉ ነገሮች ተፈብርከዋል። በ gender ideology ስም ወይም በጾታ ideology ስም ወይም በሰብአዊ መብት ሽፋን ማለት ነው። አሁን ባለኝ መረጃ ወደ 120 የሚሆኑ ጾታዎች አሉ፣ genders። እና ልጆች ናቸው ራሳቸውን ማነህ አንተ ተብለው ተጠይቀው፣ ማለት what is your preferred pronoun ምን ማለት ነው? ምን ተብላችሁ መጠራት ትፈልጋላችሁ ተብሎ እና እንዲህ አይነት እብደት ውስጥ ተገብቷል። እኔ ራሴ ገጠመኝ አለ። የ14 ዓመት ልጅ አንቺ ስላት አይ አንቺ አልባልም እነሱ ነው መባል ያለብኝ። የእኔ preferred pronoun የምጠራበት ተውላጠ ስም them they ነው። እና ይሄ ቤቶቻችን ውስጥ አለ ነው ምላችሁ። እባካችሁ ስሙኝ። የሚሰሟቸው እነዚህ የኢንተርኔት መረጃዎች የልጆቻችንን አእምሮ እየቀየሩ ነው። እኛም ወላጆች በሂደት ደግሞ ይሄ ነገር it's okay normal ነው እያልን ወደ መቀበሉ እየመጣን ነው። ነገ እላያችን ላይ ተቀምጠው ሕግን ከቀየሩብን እና ኢትዮጵያ ግብረ ሰዶማዊነትን ካጸደቀች በኋላ ነው ወይ? እና ዝምታ መተባበር መሆኑን ማወቅ አለብን።
ሱስ ሲባል ሲጋራ ማጨስ ወይም ጫት መቃም ወይም ደግሞ በመጠጥ ሱስ መውደቅ አይደለም። የሱስ መምጫ ዋነኛው መንገድ ፖርኖግራፊ ወይም ልቅ የሆነ የወሲብ ቪዲዮችን አከታትሎ መመልከት ነው። እንደዚህ አይነት ይዘት ያላቸውን ፊልሞች ወይም ልቅ የሆነ የወሲብ ትዕይንቶችን የሚያሳዩ ተንቀሳቃሽ ምስሎች በወረርሽኝ ደረጃ ዓለምን ተቆጣጥረውታል። በቤተሰብ ውስጥ ከልጆቻችን ጋር አብረን የምናያቸው የተለያዩ ፊልሞች እነኚህ ልቅ የሆነ የወሲብ ይዘት ያላቸው ፊልሞች ናቸው። እነኚህ ፊልሞች አገር በቀልም የሆኑ ከውጭ አገር የሚለቀቁ ትውልዱን ለከፍተኛ የሆነ የወሲብ ሱስ እያጋለጡ እንደሆነም ማሰብ ያስፈልጋል። እንደዚህ አይነት ፊልሞችን በተከታታይ የሚያዩ ሰዎች ለ depression ወይም ለድባቴ የተጋለጡ ናቸው። ይህም depression ወይም ድባቴ የሚባለው ጉዳይ ብዙ ልጆቻችንንና ወጣቶቻችንን እያሰቃየ ያለ በሽታ ሆኗል። ራሳቸውን ለማጥፋት የሚያስቡ በአስራዎቹ ዕድሜ ውስጥ ያሉ ልጆችን ማግኘት በአሁኑ ሰዓት የተለመደ ነገር ሆኗል። ብዙ ጨቅላ ወጣቶችና ልጆች በዚህ ሰዓት ካጋጠማቸው ከዚህ ድባቴ ከሚባለው በሽታ የተነሳ ራሳቸውን እያጠፉም ይገኛሉ። በአሁኑ ሰዓት በሀገራችን ላይ የምናያቸው በጣም አደገኛ የሆኑ ልምምዶችና ሰውን ለማጥፋት የሚደረጉ እንቅስቃሴዎች ከየት መጡ ሲባል ከየትም የመጡ አይደሉም። በሚዲያ ፍሰት ሰው አይምሮ ውስጥ ገብተው የተፈጠሩ ችግሮች ናቸው። ልጆች በአሁኑ ሰዓት ስሜት አልባ እየሆኑ ይገኛሉ። ደስ የሚያሰኝ ነገር አይተው ደስ የማያሰኙ እየሆኑ መጥተዋል። እነኚህን ፖርኖግራፊ ወይም ልቅ የሆኑ የወሲብ ቪዲዮዎችን መመልከት የአንጎል ጉዳትን በከፍተኛ ደረጃ ያስከትላል። አደንዛዥ እጾችን ከሚጠቀሙ ሰዎች በላይ ይህንን ፖርኖግራፊ ወይም ልቅ የሆኑ የወሲብ ቪዲዮዎችን የሚመለከቱ ወጣቶች አይምሯቸው በጣም የተጎዳ ነው። በቤታችን ውስጥ ባሉ ፊልሞችን ማየት በምንችላቸው ፊልም ማያ መሳሪያዎች ልጆቻችን አይምሯቸው በከፍተኛ ደረጃ እየተጎዳ ይገኛል። ይህንን ጉዳይ የመንግስት አካላትም ትውልዱም ሊያውቀው ይገባል። በዚህ ችግር ውስጥ ያሉ ልጆች ራሳቸውን መግዛት የማይችሉ፣ በትክክል ማሰብ የማይችሉ፣ ውሳኔ ለመስጠት የሚቸገሩ፣ አልፎ ተርፎም ደግሞ ነውጠኛ ለመሆን በቀላሉ የተዘጋጁና እስከ ህይወት ማጥፋት ለመሄድ የሚቀላቸው ልጆች እየሆኑ ይመጣሉ። ይህ ጉዳይ ደግሞ ሄዶ ሄዶ ቤተሰብን ያፈርሳል። በእንደዚህ ልቅ የሆኑ የወሲብ ቪዲዮችን ወይም ፖርኖግራፊ የሚመለከቱ ወጣቶች ቤተሰብ ለመመስረት በጣም እንደሚቸገሩ እየወጡ ያሉ መረጃዎች ያስረዳሉ። ለጋብቻ ያላቸው እይታ የተዛባ የሆነ፣ ከጋብቻ በፊትም ጋብቻም ውስጥ ሆነው ለልቅ ወሲብ ራሳቸውን አሳልፈው ለመስጠት የተዘጋጁ እንደሆነም ጥናቶች ያረጋግጣሉ። እነኚህ ልቅ የወሲብ ቪዲዮ ወይም ፖርኖግራፊ የሚያዘወትሩ ወጣቶች ከማህበራዊ ህይወት ራሳቸውን የሚያገሉ ይሆናሉ። እነኚህ ልጆች እንኳን ከሌላ ሰው ከቤተሰብ ጋር ራሱ አብሮ መኖርን የሚጠሉ እየሆኑ ይመጣሉ። ብዙ ጊዜ ከቤት የማይወጡ ልጆችና ወጣቶች በዚህ ሱስ የተጠቁ ሊሆኑ ስለሚችሉ ቤተሰብ ጉዳዩን ማጤን የግድ ይለዋል። እነኚህ በዚህ የፖርኖግራፊ ሱስ ውስጥ የወደቁ ልጆችና ወጣቶች ራሳቸውን የሚጠሉ፣ አልፎ ተርፎም ደግሞ ለመድፈር የተዘጋጁ ናቸው። ውጭ ሀገር ላይ እነኚህን ልቅ የሆኑ የወሲብ ቪዲዮ ማሰራጫዎችን መቆጣጠር የሚያስችል ዘዴ ሲኖር፣ ነገር ግን ወደኛ ሀገር ስንመጣ ምንም አይነት ጥንቃቄ አይታይም። በሚዲያዎች የሚተላለፉ እነኚህ ልቅ የሆኑ የወሲብ ቪዲዮዎች ወይም የፖርኖግራፊ ተንቀሳቃሽ ምስሎች ዝም ብለው ነው የሚፈሱት። የሚቆጣጠራቸው አካልም የለም። በአሁኑ ሰዓት እርስ በርስ መገዳደል normal ወይም በዘፈቀደ እየሆነ መጥቷል። ሰው እሴቱ በጣም ወርዷል። እንግዲህ እነኚህ ልቅ የሆኑ በሀገራችን ሆነ ከውጭ ሀገር በሚለቀቁ ፊልሞች የተነሳ የአገር ደህንነት አደጋ ላይ ወድቋል። ሰው ሰውን መግደል እንዴት ቀለለለት ከተባለ ሰው ሰውን ሲገድል ከሕፃንነቱ ጀምሮ ፊልም ላይ እያየ ስለሚያድግ ነው። በተጨማሪም ደግሞ ግብረ ሰዶማዊነት በአዲስ አበባ ውስጥ በእጅጉ እየተስፋፋም ይገኛል። ይህ ነገር ከታወቀና መንግስት አጋር በመሆን በተደረገው ጥናት መሰረት በአዲስ አበባና አካባቢዋ ግብረ ሰዶማዊነት እንዲስፋፋ የሚያደርጉ በርካታ ነገሮች እንዳሉ ይህ በመንግስት ድጋፍ የተደረገው ጥናት ቢያመለክትም ነገር ግን እስካሁን ድረስ እርምጃ አልተወሰደበትም። ይህ ግብረ ሰዶማዊነት ደግሞ ለኤችአይቪ መተላለፍ ዋነኛ መንገድ ሲሆን እድሜም እንደሚያሳጥር ጥናቶች ያረጋግጣሉ። በአሁኑ ሰዓት ዓለማችን የገባችበት እብደት እጅግ በጣም የሚያሳዝን ነው። ይህም በምዕራቡ ዓለም ጾታ ሰው ሲወለድ የሚሰጠው ማንነት መሆኑ ቀርቷል። በአሁኑ ሰዓት አዲስ አበባ ውስጥም አንድ ትምህርት ቤት ይገኛል። ወላጆች የልጆቻቸውን ጾታ የማይናገሩበት ትምህርት ቤት ነው። በዚህ ትምህርት ቤት ውስጥ ጾታውን የመናገር ግዴታ ያለበት ልጁ ብቻ ነው። በአሁኑ ዘመን ብዙ አይነት ጾታ የሚባሉ ነገሮች እየተፈበረኩ ይገኛሉ። ይህም እየተደረገ ያለው በሰብአዊ መብት ሽፋን ነው። በአሁኑ ሰዓት እየወጡ ያሉ መረጃዎች እንደሚያሳዩ ከሆነ ወደ 120 የሚሆኑ ጾታዎች ይገኛሉ። በአሁኑ ጊዜ በውጭው ዓለም ልጆች ናቸው ራሳቸውን ማን ተብለው ተጠይቀው ጾታቸውን የሚገልጹት ወይም ምን ተብለ መጠራት ትፈልጋለህ ተብሎ ነው ጾታቸውን የሚናገሩት። ይህ በጣም አደገኛ የሆነ እብደት ነው። ኢትዮጵያ በቅኝ ግዛት አልተገዛችም ቢባልም ነገር ግን የምዕራቡ ዓለም እያመጣ ካለው ተጽዕኖ የተነሳ በቅኝ ግዛት ውስጥ ከወደቀን ዘመናት አልፈዋል። በእኛ ሀገር ኢትዮጵያ ጾታ ጾታ ነው። ነገር ግን ይህ ነገር እየተበላሸ እየመጣ ያለበት ጊዜ ላይ ደርሰናል። ቤተሰብ በልጆች ላይ ከፍተኛ ጥንቃቄ መውሰድ ያለበት ጊዜ አሁን ነው። ማህበረሰቡም አካባቢውን በደንብ መቃኘት ያስፈልገዋል። መንግስትም በፖሊሲ ማውጣት ዙሪያ ይህን ጉዳይ በደንብ ማየት ያስፈልገዋል። የሃይማኖት አባቶችም በዚህ ነገር ላይ ኃላፊነት አለባቸው። በሀገራት መካከል የሚደረጉ ስምምነቶች በደንብ መታየት አለባቸው። ወላጆች ልጆቻቸውን በደንብ መከታተል አለባቸው። ሚዲያዎችም በግብረ ሰዶማዊነት ዙሪያ በይፋ መናገር መጀመር አለባቸው። መንግስትም ቢሆን በግብረ ሰዶማዊነት ዙሪያ ያለውን አቋም ለህዝቡ ይፋ ማድረግ አለበት።
ሱስ ሲባል ብዙ ጊዜ ወደ አእምሯችን የሚመጣ ሀሳብ አልኮል ወይም ሲጋራ፣ ሌላም ሌላም ነገር ነው። ግን በዛሬው ስብሰባችን ትኩረት እንድንሰጠው የምፈልገው ዋነኛ የሱስ መምጫ መንገድ ፖርኖግራፊ ወይም ደግሞ ልቅ ወሲብን የሚያሳዩ ትዕይንቶች ያሉባቸው ፊልሞች ወይንም ደግሞ የሚዲያ ግብአቶች ራሳቸው በጣም ከፍተኛ ሱስ አምጪ እንደሆኑና እንዳውም በ epidemic ወይም በወረርሽኝ ደረጃ አልፎ ተርፎም በ pandemic ደረጃ ዓለምን እያጠፉ እንደሆነ እየታወቀ በዝምታ እየታለፉ ያሉ ነገሮች እንደሆኑ አጽንኦት መስጠት እፈልጋለሁ። ለምሳሌ ፖርኖግራፊን ብዙ ጊዜ ባለጌ ፊልም ብለን ነው በርቀት የምናስቀምጠው። ግን ቤቶቻችን ውስጥ ልጆቻችንም እኛም ወላጆች ቁጭ ብለን የምናያቸው አብዛኞቹ ፊልሞች ፖርኖግራፊ ናቸው ወይም ልቅ ወሲብ የሚታይባቸው ፊልሞች ናቸው። አገር በቀልም ከውጭም የሚመጡ ፊልሞች ለከፍተኛ ሱስ ትውልዱን እየዳረጉ እንደሆነ ማሰብ ያስፈልጋል። የሚያስከትሏቸው ጉዳቶችን ለመጥቀስ ያው በተግባር ባለፉት ዓመታት በዚህ ጉዳይ ከባለቤቴ ከሲስተር ሳባ ጋር ስንሰራ ያየናቸውና ብዙ የቆሰልንባቸውን ጉዳዮች ነው ማካፍለው። ያም ደግሞ የስነ ልቦና ጉዳት depression ወይንም ድባቴ የምንለው ብዙ ልጆች፣ ብዙ ወጣቶች ወይም ልጆቻችን በ depression ውስጥ ነው ያሉት፣ እኛው ቤት ውስጥ ሆነው ማለት ነው። እና ራሳቸውን ለማጥፋት የሚያስቡ ወጣቶችን፣ ታዳጊዎችን teenagers ማግኘት አሁን የተለመደ ሆኗል። የሞከሩም ብቻ ሳይሆኑ ራሳቸውን የሚያጠፉ ብዙዎች አሉ። በቅርብ ጊዜ በፖርኖግራፊ ላይ የተደረገ አንድ ስብሰባ ነበር አዲስ አበባ ውስጥና አንድ የ19 ዓመት ወጣት ነው፣ የ high school ተማሪ። አሁን እዚህ ወክዬ የቆምኳቸው ሁለት ጓደኞቼ በፖርኖግራፊ ምክንያት ሕይወታቸውን ያጠፉ አሉ ብሎ ሲመሰክር ሰምቻለሁ። እና አሁን ይሄን አይነት ጉዳይ ነው ይዘን እየተነጋገርን ያለ ነው። እና ብዙዎች ራሳቸውን ለማጥፋት በተለያየ መንገድ እየሞከሩ ነው። የበታችነት ስሜት ይሰማቸዋል። በጭንቀት ውስጥ ነው ያሉት እና violence ወይንም ደግሞ ነውጠኝነት አንዱ መከሰቻው መንገድ እሱ እንደሆነ ሊታሰብ ይገባል። እና አሁን ሀገራችን ላይ የምናያቸው በጣም አደገኛ የሆኑ ልምምዶች ወይንም ደግሞ የሰውን ሕይወት ለማጥፋት፣ ለመጉዳት የሚካሄዱ አካሄዶች በፊት ያልነበሩ አሁን ከየት መጡ ሲባል ከየትም የመጡ አይደሉም። በሚዲያ ፍሰት ምክንያት ሰው አእምሮ ውስጥ ገብተው የተፈጠሩ ችግሮች ናቸው። እና ከዚህ የተነሳ አስተውላችሁ ከሆነ ወገኖቼ፣ ልጆቻችን ስሜት አልባ እየሆኑ ነው። ከጊዜ ወደ ጊዜ ደስ የሚያሰኝ ነገር አይተው ደስ የማይሰኙ ሆነዋል። ምክንያቱም በሕክምና ወይም በሳይንሱ አጠራር anhedonic ሆነዋል፣ ወይም ደግሞ emotional numbness ወይም የስሜት መደንዘዝ ድንዛዜ ውስጥ ገብተው ማለት ነው፣ ከደረሰባቸው የአንጎል ጉዳት የተነሳ። እና ይሄ ደግሞ ለከፍተኛ የአእምሮ ቀውስ የሚዳርግ ነገር እንደሆነ ማየት ያስፈልጋል። የሚያስከትላቸው አካላዊ ጉዳቶች፣ ፖርኖግራፊና መሰል የሚዲያ ግብዓቶች የሚያስከትሏቸው ጉዳቶች፣ አካላዊ ጉዳቶች ጋር ስንመጣ የአንጎል ጉዳትን በከፍተኛ ደረጃ እንደሚያመጣ በመረጃ ማሳየት እፈልጋለሁ። እና የምናየው ምስል አለ። በተለይ ዶክተር ኤመን ክሊኒክስ በሚል የሚታወቅ ታዋቂ ድርጅት ያበረከተልን አንድ መረጃ አለ። SPECT scan በሚባል፣ single photo emission computerized tomography በሚባል መሳሪያ በሱስ ውስጥ ያሉ ወጣቶች፣ ታዳጊዎች ወይንም ደግሞ አዋቂዎችንም ጭምር አንጎል ላይ የሚያመጣውን ጉዳት በመረጃ ይዞልን የወጣ ነገር ነው። እና ጤናማው አንጎል ምን እንደሚመስል ያሳየንና በተለይ ደግሞ በአደንዛዥ እጽ የተጎዳ አንጎል ምን አይነት መልክ እንዳለው ካሳየ በኋላ በፖርኖግራፊ ወይም ደግሞ በፊልምና መሰል ግብአቶች ደግሞ የተጎዳን አንጎል ስንመለከት አደንዛዥ እጽ ከሚያመጣው ጉዳት በበለጠ በሁለትና ሶስት እጥፍ ይሄ ፊልም ወይንም ደግሞ ፖርኖግራፊ ወይም ልቅ ወሲብ የሚታይባቸው ፊልሞች የሚያመጡት ጉዳት እጅግ የከፋ መሆኑን በመረጃ ማየት ተችሏል። ስለዚህ አሁን ቤቶቻችን ውስጥ ባጠመድናቸው የፊልም ማሳያ መሳሪያዎች፣ ቴሌቪዥኖች፣ ሌሎችም ስክሪኖች ልጆቻችን አእምሯቸው በከፍተኛ ደረጃ እየተጎዳ ነው ያለው እና ይህንን ትውልዱ ሊያውቀው ይገባል። የሚመለከታቸውም የመንግስት አካላት ሊያውቁት ይገባል። Frontal lobe syndrome የሚባል በጣም ከፍተኛ የአንጎል ጉዳት ያመጣል እያልኩ ነው። ያም ደግሞ frontal lobe ማለት የፊተኛ አንጎላችን ክፍል ማሰብን፣ ራስን መግዛትን፣ የዕለት ተዕለት የህይወት እንቅስቃሴን መቆጣጠርን፣ እንደገናም ደግሞ ስሜትን መግዛት፣ የባህሪን ጉዳይ የሚቆጣጠር የአንጎላችን ክፍል ይጎዳል በእነዚህ ግብአቶች የተነሳ። ከዚህ የተነሳ በዚህ ችግር ውስጥ ያሉ ልጆች ራሳቸውን መግዛት የማይችሉ፣ በትክክል ማሰብ የማይችሉ፣ ውሳኔ ለመስጠት የሚቸገሩ፣ አልፎ ተርፎ ነውጠኛ ለመሆን በቀላሉ የተዘጋጁና እስከ ህይወት ማጥፋት ለመሄድ የሚቀላቸው ልጆችን ነው በየቤቶቻችን እያፈራን ያለ ነው። ከነዚህ መረጃዎች የተነሳ የሚያሳዝነው ነገር ቤተሰብን አፍራሽ ነው። ቤተሰብን አፍራሽ ናቸው እነዚህ ግብአቶች እና ቤተሰብ እንዳይመሰረት ከፍተኛ ሚና እንደሚጫወቱ በብዙ ጥናቶች ተረጋግጧል። ለምሳሌ ለአብነት ያህል Journal of Family Issues በሚባል አንድ መጽሔት ላይ የወጣ መረጃ እንደሚያሳየው እንዲህ አይነት የፊልም ግብአቶችን ያዩ ወጣቶች ወይም ታዳጊዎች ነገ ቤተሰብ መመስረት የማይፈልጉ፣ ለጋብቻ ያላቸው እይታ የተዛባ የሆነ እና ከጋብቻ በፊትም ጋብቻም ውስጥ ሆነው ለልቅ ወሲብ ራሳቸውን አሳልፈው ለመስጠት የተዘጋጁ እንደሆኑ በቀጥታ ጥናቱ አረጋግጧል። ወደ ማህበራዊ ቀውሱ ስንመጣ ራሳቸውን የሚያገሉ ይሆናሉ። አደለም ከሌላው ሰው ከቤተሰብ ጋር አብሮ መኖርን የሚጠሉ ልጆች ነው አሁን እያፈራን ያለ ነው። እና ልጄ ከቤት አይወጣም፣ አቤት እንዴት ጨዋ ነው፣ ከሰው አይገጥምም፣ በቃ ቤት ነው የሚውለው ሲያጠና እየተባለ የሚባልለት ልጅ በዚህ ነገር ያበደ፣ አእምሮ የተበላሸ ነው። ከቤት የማይወጣው እዛው ሆኖ የሚያገኘው አጥፊ መረጃ ስላለና ሱስ ውስጥ ስላለ ነው። እና ብዙ የአእምሮ ህመም ያላቸው ልጆች ቤት ውስጥ አሉ፣ ቤት ዘግተው የተቀመጡ ማለት ነው። ይህንን ወላጆች አናውቅም እና ራሳቸውን ይጠላሉ። አልፎ ተርፎ ለመድፈር የተዘጋጁ ልጆች ነው በየቤቶቻችን እያሳደግን ያለ ነው፣ ከዚህ ግብአት የተነሳ ማለት ነው። በተግባር ያየሁትን ነው የምናገረው። በሚዲያ ፊት ቆሜ የምመሰክረው እውነት ነው። እና ይህንን አይነት የሚዲያ ፍሰት ማንም ሀይ የማይለው፣ በሌሎች ሀገሮች media control አለ፣ parental guidance PG control የሚባል አለ። እኛ ሀገር እንደ ልብ ነው የሚፈሰው እና ማጥፋት በጣም ይቀላል፣ ይቻላል። System ኡን block ማድረግ የሚቻልበት በጣም ቀላል መንገድ አለ። ይህንን ለአመታት ጮኸናል እና ትውልድ የማይበቅልባት ምድር እያየን ያለ ነው። ትውልድ እየጠፋ ያለበት ምድር እያየን ያለ ነው አይናችን ስር።
ስለዚህ ጉዳይ ወጥቶ የሚናገር የሚጮህ ማንም የለም፣ ሃይ ባይ የለም። እና ወደዚህ ማስተዋል እንድንመጣ እግዚአብሔር ይርዳን። እና እርስ በርስ መገዳደል normal ሆነ። አሁን ቁጥር ነው የምንቆጥረው እንጂ ሰው value ወርዷል። ከምን የተነሳ? ከዚህ መረጃ የተነሳ የሚመጣ የአንጎል ጉዳት ያመጣብን ችግር እንደሆነ ሊታሰብ ይገባል። እና እኔ የአገር ደህንነትም አደጋ ላይ ወድቋል። ከዚህ የተነሳ፣ ከሚመጣው ግብአት የተነሳ ሰው ሰውን መግደል ቀላል እንዴት ሆነለት ሲባል ፊልም ላይ ሰው ሰውን በቀላሉ ሲገድል ከሕፃንነቱ እየተማረ ስለሚያድግ ማለት ነው። ወላጆችም ልጆችን ሲያሳድጉ ሮጠው የሚገዙላቸው ሽጉጥ እየሆነ ነው አሁን በየሜዳው። እና ለምን፣ ምን ለመማር፣ ምን ለመሆን? እና ይህም ሊታሰብበት ያስፈልጋል። ወደ ሁለተኛው ጉዳይ ልምጣ። በተለይ ምናልባት ደግሜ ለመናገር እድል አላገኝበትም ያልኩትን ሌላው ጉዳይ የግብረ ሰዶምን ጉዳይ ነው። ይሄ በሚዲያ በሰፊው ሊነገር ሲገባ እንዲነገር የማይፈለግ ሌላው ጉዳይ ነው፣ በኢትዮጵያ ሚዲያዎች ማለት ነው። እና ግብረ ሰዶማዊነት በአዲስ አበባ የባህልና ቱሪዝም ቢሮ ከአዲስ አበባ መስተዳደር ጋር በ2004 ዓመተ ምህረት በተደረገ ጥናት እዚሁ ከተማ ውስጥ፣ እንግዲህ መንግስት የሚያውቀው ጥናት ነው፣ መጤ ባህሎችና ጎጂ ልማዳዊ ድርጊቶች በአዲስ አበባ የሚያስከትሉትን ሁኔታ ያጠና ጥናት ነው። እና እዛ ላይ ጎጂ ልማዳዊ ድርጊቶች እና መጤ ባህሎች በዝርዝር ሲቀመጡ በተገኘው ጥናት መሰረት በአንደኛ ደረጃ ግለኝነት፣ ከዚያም ልቅ ወሲብ የሚታይባቸው ፊልሞችና ግብረ ሰዶማዊነት ጭምር የዛሬ 10 ዓመት በፊት ለሀገራችን አደጋ እንደሆነ በደንብ identify ተደርጓል። ይሄ እንግዲህ መንግስት ስፖንሰር ያደረገው ጥናት ነው። በዛ መሰረት ግን እርምጃ እስካሁን አልተወሰደም። 11 ዓመት ሆኗል እና shelf ተደርጎ ማለት ነው። መቼ ነው እርምጃ የምንወስደው? የዛሬ 11 ዓመት ግብረ ሰዶማዊነት threat እንደሆነ፣ አደጋ እንደሆነ በመረጃ በይፋ ለሕዝብ ሊገለጽ የተገባው መረጃ ነው አሁን እየተናገርኩ ያለሁት። እና ግብረ ሰዶማዊነት ብዙ አካላዊ ጉዳቶች ያስከትላል። እዚሁ ከተማችን ውስጥ በዚህ አይነት ልምምድ ፊንጢጣቸው የተንቦራቀቀ ልጆችን፣ ወጣቶችን ማየት ከጊዜ ወደ ጊዜ ቁጥሩ እየጨመረ መጥቷል። እና ይህንን ብቻ አይደለም፣ ካንሰር፣ የአንጀት ካንሰር ልጆች ገና በለጋ እድሜያቸው ለዚህ እየተጋለጡ ነው። ሌዝቢያኖች፣ ሴት ሰዶማውያን ለጡት ካንሰር ተጋላጭ እንደሆኑ ጥናቶች ካረጋገጡ ብዙ ዘመን አስቆጥሯል። እና በቅርብ ጊዜ አንድ ስብሰባ በዙም አድርገን ነበረ በውጭ ካሉ ኢትዮጵያውያን ጋር። ከምን ጋር በተያያዘ? በምዕራቡ ዓለም ልጆች የግድ ስለ ግብረ ሰዶም እንዲማሩ በቃ ወላጆች ላይ ጫና እየተደረገ መሆኑን አስመልክቶ ኢትዮጵያውያን አሜሪካ ውስጥ ሰላማዊ ሰልፍ እንደወጡ ታስታውሳላችሁ ከአንድ ወር በፊት። እና እሱን አስመልክቶ ስናደርግ በነበረው ውይይት አንዲት ኢትዮጵያዊት ነርስ ነች፣ አሜሪካ ውስጥ በአንድ ሆስፒታል የምትሰራ፣ እንደዚህ ብላ ተናገረች። እንደው ስሙኝ፣ ይህን ሳልናገር እንዳላልፍ እድል ይሰጠኝ ብዬ ነው አለች። እና እዛ ሆስፒታል ውስጥ ብዙ ታዳጊዎች መቆጣጠሪያቸው ተበላሽቶ ይመጣሉ፣ አንጀታቸው ተቀዶ ይመጣሉ በግብረ ሰዶም ምክንያት። ግን ይሄ ነገር properly በ statistics ወይም ደግሞ በ data አይመዘገብም፣ እንዲመዘገብም አይፈለግም፣ ሌላ በሽታ ነው ተብሎ ይታለፋል። ይሄ በአይኔ ያየሁት ነው። ወይ አይመዘገብም፣ ከተመዘገብም ሌላ ስም ተሰጥቶት። እንግዲህ አስቡት፣ አሜሪካ ውስጥ ነው ይሄ እየሆነ ያለው። Gay pride የምታከብር ሀገር ነች አሜሪካን ስናያት፣ እና በዛች ሀገር ይሄ ከሆነ ኢትዮጵያ ውስጥ ደግሞ በድብቅ እነዚህ ነገሮች ሲካሄዱ ምን አይነት አደጋ ሊመጣ እንደሚችል ማሰብ አያዳግትም። እና gay bowel syndrome የሚባል የአንጀት መታወክን ያመጣል። በዋነኝነት የHIV ኤድስ መተላለፊያ መንገድ እንደሆነም ደግሞ ጥናቶች አረጋግጠዋል። አሜሪካ ውስጥ የተደረገ ጥናት 61% የHIV መተላለፍ መንገድ እንደሆነና ከተቃራኒ ጾታ ጋር ከሚደረግ ግንኙነት በእጥፍ ለHIV እንደሚያጋልጥ ጥናት አሳይቷል። ሌላው እድሜን ያሳጥራል። ከ20 እስከ 30 ዓመት እድሜን እንደሚያሳጥር ግብረ ሰዶማዊነት ጥናቶች አረጋግጠዋል። ዘር እንዳይቀጥል እንደሚያደርግ ደግሞ መቼም ግልጽ ነው። ይህንን መናገር አያስፈልገኝም። እና እንዲህ አይነት ጉዳትን የሚያስከትል፣ አካላዊ ጉዳትን የሚያስከትል ነገር ነው አሁን በሰብአዊ መብት ሽፋን በተለይ እንደኛ ባሉ የአፍሪካ ሀገራት ላይ እየተጫነብን ያለው እና ይህንንም ማሰብ ያስፈልገናል። እና ድብርት ወይም ድባቴ ወይም depression የምንለው፣ suicide፣ ራስን ማጥፋት፣ ይሄ እነሱ መካከል በጣም የተለመደ ነገር ነው። Gay የሚለውን ቃል መጠቀም አልወድም። ምክንያቱም gay ማለት ደስተኛ ማለት ነው።
ግብረ ሰዶማውያን ደስተኛ እንዳልሆኑ እኔ በአይኔ ያየሁት እውነታ ነው። እና ደስተኝነት እነሱ ጋር የለም። ርቆ የተሰቀለ ዳቦ ነው የሚያሳዩአቸው። ደስተኛ ትሆናለህ ራስህን ብትቀይር እየተባለ ማለት ነው። አሁን ዓለማችን የገባችበት እብደት አለ። እብደት የሚለውን ቃል በመጠቀሜ ይቅርታ አድርጉልኝ፣ ግን ከዚህ በላይ ገላጭ ቃል ስለሌለ ነው የምጠቀመው። የ gender ideology እብደት ማለት ነው። አሁን ጾታ በምዕራቡ ዓለም ሰው ሲወለድ የሚሰጠው ማንነት መሆኑ ቀርቷል። ሰው ሲወለድ ወንድ ሴት ሐኪሞች ናቸው ወይም እኛ ሐኪሞች ነን የምንወስነው፣ ወይም ደግሞ በባህላዊ መንገድ መቼም ይሄንን መለየት የሚያስቸግር ነገር አይደለም። አሁን አዲስ አበባ ውስጥ አንድ international ትምህርት ቤት አለ። ወላጆች የልጆቻቸውን ጾታ የማይናገሩበት፣ ልጁ ነው ጾታውን የሚናገረው፣ ጾታዬ እንዲህ ነው ብሎ። ምክንያቱም አሁን ብዙ አይነት ጾታ የሚባሉ ነገሮች ተፈብርከዋል። በ gender ideology ስም ወይም በጾታ ideology ስም ወይም በሰብአዊ መብት ሽፋን ማለት ነው። አሁን ባለኝ መረጃ ወደ 120 የሚሆኑ ጾታዎች አሉ፣ genders። እና ልጆች ናቸው ራሳቸውን ማነህ አንተ ተብለው ተጠይቀው፣ ማለት what is your preferred pronoun ምን ማለት ነው? ምን ተብላችሁ መጠራት ትፈልጋላችሁ ተብሎ እና እንዲህ አይነት እብደት ውስጥ ተገብቷል። እና እኔ ራሴ ገጠመኝ አለ። የ14 ዓመት ልጅ አንቺ ስላት አይ አንቺ አልባልም፣ እነሱ ነው መባል ያለብኝ። የእኔ preferred pronoun የምጠራበት ተውላጠ ስም them they ነው። እና ይሄ ቤቶቻችን ውስጥ አለ ነው ምላችሁ። እባካችሁ ስሙኝ። የሚሰሟቸው እነዚህ የኢንተርኔት መረጃዎች የልጆቻችንን አእምሮ እየቀየሩ ነው። እኛም ወላጆች በሂደት ደግሞ ይሄ ነገር it's okay normal ነው እያልን ወደ መቀበሉ እየመጣን ነው። ይሄ cultural imperialism ቅድም እህቴ የጠቀሰችው ማለት ነው። ቅኝ ግዛት ውስጥ already ወድቀናል። እንግዲህ ለእኛ ለኢትዮጵያውያን ጾታ ጾታ ነው፣ ወንድና ሴት፣ ሌላ ጾታ አናውቅ። በዚህ ትምህርት curriculum መሰረት ግን እነዛ አይነት የነገርኳችሁ agender፣ transgender፣ binary ወይንም ደግሞ በቃ ሁሉንም ጾታ gender fluid እንደፈለኩ እንዳየሩ ጸባይ ጾታዬን መቀየር እችላለሁ የሚለው አስተሳሰብ ልጆቻችን ላይ እንዲገባ በከፍተኛ ደረጃ እየተሰራ ነው። ምናልባት ወደ መፍትሄ አቅጣጫዎች ስንመጣ ቤተሰብን ያማከሉ መፍትሄዎች በከፍተኛ ደረጃ ሊሰራባቸው ይገባል። ማህበረሰብ ተኮር እንቅስቃሴዎች እና ሰፊ ማህበረሰብ እንቅስቃሴ በከፍተኛ ደረጃ ያስፈልገናል። መንግስት እና ፖሊሲ አውጪዎችን ደግሞ ያማከሉ እንቅስቃሴዎች የግድ ያስፈልጉናል። የሃይማኖት ተቋማትን ያማከሉ እንቅስቃሴዎች ያስፈልጉናል። በሀገራት መካከል ደግሞ የሚደረጉ ትብብሮችም ወሳኝ እንደሆኑ በተለይ በተለይ ቤተሰብ ላይ ትኩረት ማድረግ እፈልጋለሁ። ምክንያቱም ዋነኛ ስራ መሰራት መጀመር ያለበት የመከላከሉ ስራ ከቤተሰብ ነው መሆን ያለበት። ለልጆቻችን ፍቅርን መስጠት፣ እንደገናም አብረናቸው መዋል፣ መጫወት፣ በተለይ ደግሞ ወንዱ ወንድ ልጁን ሴቷም ሴት ልጇን ጾታቸውን affirm ማድረግ፣ ይሄ በጣም ወሳኝ ነው። በጣም አስፈላጊ ነገር ነው። Media control፣ ልጆቻችንን ይህንን ነገር ገዝተን ከምንሰጥ ምን አለ ግብረ ገብ ብናስተምራቸው። ልጆቻችን በዚህ ነገር ጠፉ እንጂ ሰው አልሆኑም፣ ሰው አልሆኑም። ይህን በግልጽ መናገር እፈልጋለሁ እና ራሳቸውን መቆጣጠር መግዛት በሚችሉበት እድሜ ብንሰጣቸው፣ ከዛ በፊት ግን በተደላደለ መሰረት ላይ ግብረ ገብ እያስተማርን ብናሳድጋቸው ከብዙ ጥፋት ከብዙ ስቃይ እኛም እነሱም ማረፍ እንችላለን። የሃይማኖት ተቋማት ከፍተኛውን ድርሻ እንደሚጫወቱ ማሳሰብ እፈልጋለሁ። ምክንያቱም በቋሚነት የሚሰጥ ትምህርት ከነሱ ስለሚጠበቅ፣ የሃይማኖት ትምህርት ማለቴ ነው። እንደገናም ደግሞ የምክር አገልግሎትና የተሃድሶ ማዕከላትንም በማቋቋም በዚህ አቅጣጫ ከፍተኛ ስራ ሊሰሩ እንደሚችሉ ማሳሰብ እፈልጋለሁ። ፖሊሲ አውጪዎችን በማሳሰብና በማስጠንቀቅ የሃይማኖት ተቋማት ከፍተኛ ሚና መጫወት ይችላሉ። ምክንያቱም የአንዲት ሀገር moral thermometer ወይንም ደግሞ የሙቀት መለኪያ የሃይማኖት ተቋማት ናቸው እና ከመሰብሰብም ባለፈ እንዲህ አይነት በግልጽ ስራ መስራትን እንደሚጠበቅባቸው ማሳሰብ እፈልጋለሁኝ። የሚዲያ አካላት ላይ ጥቂት ብናገር ፍቀዱልኝ። መቼ ነው ይሄ ነገር በሚዲያ የሚነገረው? አሜሪካ ውስጥ እኮ ግብረ ሰዶማውያን በቁጥር 5% አይሞሉም፣ ግን አገሪቱን እያሾሯት ነው። እና እኛም ሀገር መቼ ነው ይሄ ጉዳይ ትኩረት ተሰጥቶት መነጋገር የምንጀምረው? ነገ እላያችን ላይ ተቀምጠው ሕግን ከቀየሩብን እና ኢትዮጵያ ግብረ ሰዶማዊነትን ካጸደቀች በኋላ ነው ወይ?
እና ዝምታ መተባበር መሆኑን ማወቅ አለብን። የሚዲያችን ዝምታ ይሄ ነገር እንዲስፋፋ ከፍተኛ አስተዋጽኦ አድርጓል። ስለ መንግስት ሚና ጥቂት ተናግሬ ልጨርስ። አቋሙን መንግስትም በይፋ ለህዝብ ማሳወቅ እንደሚጠበቅበት ማሳሰብ እፈልጋለሁ። የህዝብን ደህንነት የመጠበቅ ኃላፊነት የመንግስት ስለሆነ በተለይ ከሌሎች ሀገራት ጋር፣ ካደጉ ሀገራት ጋር በሚደረጉ የንግድ ትብብር፣ የኢኮኖሚ ትብብር ስምምነቶች ውስጥ የሚገቡ፣ በጣም በረቀቀ መንገድ የሚገቡ የግብረ ሰዶማዊነት አጀንዳዎች ተፈትሸው መውጣት አለባቸው። እና ኢትዮጵያ Comprehensive Sexuality Education ን ስትፈርም፣ ሁሉን አቀፍ የወሲብ ትምህርት ማለት ነው። ይህንን የዛሬ 10 ዓመት ስትፈርም ህዝብ አላወቀም፣ ወላጆች አላወቅንም።